ወደ ኢንተር ማያሚ ዝውውር ባደረገበት ወቅት 10.5 ሚሊዮን ዶላር እንደገዛውም ይነገርለታል። በ2009 ለባርሴሎና በሚጫወትበት ጊዜ በ1.6 ሚሊዮን ዶላር የገዛው ይህ መኖሪያ 1000 ካሬ ሜትር ይሸፍናል።
Enyeama bajo palos. El disparo de Messi.
ተመልካቾቻችን፣ ሙያዊ ውይይት ይቀጥላል። አሁን ደግሞ ወደ እናንተ የምናደርሰው ኢትዮ ሆምስ ድንቃ ድንቅ ቪዲዮ ይሆናል። በዛሬው ቪዲዮአችን ያዘጋጀንላችሁ በኳስ አፍቃሪያን ዘንድ ተወዳጅ የሆነውን የሜሲን ቤቶች ይሆናል። ተከታትለን ተመልሰን እንገናኛለን። አብራችሁን ቆዩ።
It's Lionel Messi. And Messi steps up to the plate just when Barcelona needed him most for 2 minutes.
Enyeama bajo palos. El disparo de Messi.
Boya la saca para Leo, Leo que recorta, va a buscar el disparo, uno más, sigue Leo, frontal del área, más regate. ¡Gol! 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 ¡Golazo! Lo estaba diciendo de Leo Messi.
ሰላም ውድ የኢትዮ ሆምስ ተከታታዮች፣ እንደምን ቆያችሁን? የኢትዮ ሆምስ ድንቃ ድንቅ ዝግጅታችን እነሆ ጀመረ። በዛሬው የኢትዮ ሆምስ ድንቃ ድንቅ ዝግጅታችን ስለ አንጋፋውና እውቁ የእግር ኳስ ተጫዋች ሊዮኔል ሜሲ የመኖሪያ ቤት ስብስቦች ልናስቃኛችሁ ወደድን። አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር በ1987 በሮዛሪዮ አርጀንቲና ተወለደ። ጆርጅ ሜሲ እየተባለ ከሚጠራው አባቱና ሰሊያ ኩቺቲኒ የተወለደው ሜሲ በዓለማችን ትንግርት ከሆኑ የእግር ኳስ ጥበበኞች መካከል ስሙ በቀዳሚነት የሚጠቀስ ነው። ገና በ13 ዓመቱ የእግር ኳስ ጉዞን ሀ ብሎ የጀመረው ሜሲ ከ17 ዓመት ዕድሜው ጀምሮ በባርሴሎና ክለብ ውስጥ ያለውን ችሎታም ለዓለም አስመስክሯል። ከክለቡ ጋር ሆኖ በተሰለፈባቸው 778 ጨዋታዎች 672 ጎሎች ማስቆጠርም ችሏል። በክለቡ በቆየባቸው 17 ዓመታትም 10 የላሊጋ፣ አራት የሻምፒዮንስ ሊግ ዋንጫን ጨምሮ 35 ድሎችን ማሳካትም ችሏል። በግሉም ስድስት የወርቅ ጫማዎችንና ከተቀናቃኙ ሮናልዶ በመብለጥ ስምንት የባላንዶር ሽልማቶችንም ማግኘት ችሏል። በ2021 ወደ ፒኤስጂ በማቅናትም ሁለት የሊግ ዋንጫዎችን ማንሳት ችሏል። እንደ አውሮፓውያን አቆጣጠር ከ2023 ጀምሮ አሁን እስካለንበት ጊዜ ድረስ ኢንተር ማያሚ በሚባለው የአሜሪካ ክለብ እየተጫወተ ይገኛል። ከሊዮኔል ሜሲ የመኖሪያ ቤት ስብስቦች ውስጥ በጥቂቱ እንመልከት። አንደኛ፣ በፍሎሪዳ USA ባህር ዳርቻ ላይ የሚገኘውና 975 ካሬ ሜትር የሚሸፍነው በፎርት ላውደርዴል የሚገኘው መኖሪያው በውስጡ 8 መኝታ ቤቶችና 9 ባኞ ቤቶችን ይዟል። ከነዚህም በተጨማሪ ከቤት ውስጥና ከቤት ውጭ የሚገኙ የማብሰያ ክፍሎች፣ ጂም፣ የሄሊኮፕተር ማሳረፊያ፣ ስፓና የግል ቲያትር አለው። ወደ ኢንተር ማያሚ ዝውውር ባደረገበት ወቅት 10.5 ሚሊዮን ዶላር እንደገዛውም ይነገርለታል።
ሁለተኛ፣ በ2009 ለባርሴሎና በሚጫወትበት ጊዜ በ1.6 ሚሊዮን ዶላር የገዛው ይህ መኖሪያ 1000 ካሬ ሜትር ይሸፍናል። በውስጡም 8 ባኞ ቤቶችንና 10 የመኝታ ክፍሎችን ይዟል። ትልቅ የዋና ገንዳና እግር ኳስ ሜዳም አለው። ለካታሎኒያን ተራሮችና ለሜዲትራኒያን ባህር ልዩ እይታንም ይሰጣል። ሶስተኛ፣ ሮዛሪዮ አርጀንቲና። የሜሲ ትውልድ ቦታ በሆነችው አርጀንቲና ሮዛሪዮ የሚገኘው ይህ ቤት ሜሲ የተወለደበት እንደሆነም ይታወቃል። በውስጡም የእግር ኳስ ሜዳ እና መዋኛ ገንዳን ይዟል። አራተኛ፣ ስፔን ኢቢዛ የሚገኘው መኖሪያው 9.5 ሚሊዮን ዶላር የሚያወጣ ሲሆን በውስጡም ብዛት ያላቸው የመኝታ ክፍሎችን ይዟል። 568 ስኩዌር ሜትርም ይሸፍናል። ውድ ተመልካቾቻችን፣ ለዛሬ የያዝንላችሁ የድንቃ ድንቅ ወሬዎች ይህንን ይመስሉ ነበር። ከቀሪ የኢትዮ ሆምስ ዝግጅቶች ጋር አብራችሁን እንድትቆዩ በአክብሮት እንጋብዛለን።
La decisión de que voy a ir a Miami. Todavía no tengo cerrado 100%, nos falta algunas cosas, pero bueno, decidimos continuar el camino ahí. Sí, la verdad que sí, que obviamente que